ሰላም ጤና ይስጥልኝ። የዜና አውድ የዩቲዩብ ቻናላችንን የምትከታተሉ አድማጮቻችን፣ ከዚህም ከዛም ያጠናቀርነውን የዜና መሰናዷችንን እናቀርብላችኋለን። በየዕለቱ ትኩስ መረጃዎችን እንዲደርሳችሁ የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቱን እንዲጫኑ እንጠይቃለን። ቻይና በዲሞክራሲ ስም አገር የማፍረስ ሴራ መቆም አለበት አለች። ህዳር 30 2014 አገራትን የሚያፈርስ የዲሞክራሲና ሰብአዊ መብት አያስፈልግም ሲሉ የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዌንቢን ገለጹ። በጥቂት ኢትዮጵያውያን ተጀምሮ አሁን ላይ ዓለም አቀፍ ንቅናቄ የሆነው የበቃ ወይም No More ንቅናቄ ከተቀላቀሉት የቻይና ባለስልጣን ውስጥ የሆኑት ቃል አቀባዩ በዲሞክራሲያዊና ሰብአዊ መብት ስም የሚደረግን አገር የማፍረስ አካሄድ ተቃውመዋል። ቃል አቀባዩ ዋንግ ዌንቢን በፌስቡክ ገጻቸው ባሰፈሩት መረጃ በአሜሪካ አጋሮቿ ጣልቃ ገብነት ምክንያት የፈረሱት ከፍተኛ ውድመት የደረሰባቸውን ሊቢያ፣ የመን፣ ኢራቅና ሶሪያን ጠቅሰው ነው እንዲህ ሀገር የሚያፈርስ ዲሞክራሲና ሰብአዊ መብት በቃ መባል አለበት ያሉት። ቻይና በዚህ ጉዳይ በተደጋጋሚ በሰጠችው መግለጫ ሀገራት ዲሞክራሲና የሰብአዊ መብት አያያዝን በየራሳቸው መንገድ ማሳካት ይችላሉ እንጂ እነ አሜሪካ ብቸኛ የዲሞክራሲ አስተማሪ ነን ብለው ራሳቸውን የሚሾሙበት መንገድ ተቀባይነት እንደሌለው አቋሟን ግልጽ አድርጋለች። የውጭ ጣልቃ ገብነት ፍላጎትና በተደጋጋሚ ያስጠነቀቀችው ኢትዮጵያ ከትናንት በስቲያ በፍትህ ሚኒስተሩ ዶክተር ጌዲዮን ጢሞቴዎስ በኩል መቀመጫቸውን በስዊዘርላንድ ጄኔቫ ላደረጉ የአፍሪካ አምባሳደሮች በሰብአዊ መብት ጥበቃ ስም ጣልቃ ለመግባት የሚደረግን ሙከራ እንደማታስተናግድ አጽንኦት መስጠታቸው መዘገባችን ይታወሳል። ህዳር 29 2014 የአስቸኳይ ጊዜ አዋጅ እዝ የጦር መሳሪያ ምዝገባ ከነገ ጀምሮ እስከ ታህሳስ 15 እንዲራዘም ወሰነ። አስቸኳይ ጊዜ አዋጅ እዝ ከዚህ በፊት ባወጣው መመሪያ መሰረት የጦር መሳሪያዎች የምዝገባ ሁኔታን በመገምገም አምስተኛ መግለጫ አውጥተዋል። በግምገማው መሰረት ብዙ መሳሪያዎች በየክልሉ የተመዘገቡ መሆኑን በመመልከት ህብረተሰቡና የጸጥታ ኃይሎች ላደረጉት አስተዋጽኦ ምስጋና አቅርበዋል። የህብረተሰቡን የተጨማሪ የምዝገባ ጊዜ ጥያቄ ከግምት ውስጥ በማስገባት ከዚህ በፊት የወጣውን ትዕዛዝ የገጠር አካባቢዎችን ባለማካተቱ የተነሳ የምዝገባውን ጊዜ ማራዘም እንደሚያስፈልግ እዙ አምኗል። በመሆኑም በሁሉም የሀገሪቱ የገጠርና የከተማ አካባቢዎች ከህዳር 30 ጀምሮ ለ15 ተከታታይ ቀናት የጦር መሳሪያ ምዝገባ እንዲቀጥል ተወስኗል። በየደረጃው የሚገኙ የፖሊስ ጽሕፈት ቤቶችም ይህንን መመሪያ እንዲያስፈጽሙ ታዘዋል። ይህ መመሪያ በጦር ግንባርና የዘመቱና የሚታወቅ የጸጥታ ኃይል እንቅስቃሴ የሚያደርጉ አካላትን አይመለከትም። የልደት በዓልን በላሊበላ ለማክበር የሚያስችል የቅድመ ዝግጅት ሥራ መጀመሩን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። ባህር ዳር ህዳር 29 2014 ዓ.ም አሚኮ በአሸባሪው የትግራይ ወራሪ ቡድን ተወሮ የነበረውን የላሊበላ ከተማ የወገን ጦር በወሰደው የተቀናጀ እርምጃ ነፃ መውጣቱ ይታወቃል። በወረራው ተይዞ በነበሩ አካባቢዎች የኢኮኖሚ መነቃቃት እንዲፈጠር መንግስት ጥረት እያደረገ ነው። የአማራው ክልል ባህልና ቱሪዝም ቢሮ ሽብርተኛው የትግራይ ወራሪ ቡድን በፈጸመ ወረራ የቀዝቃዛውን ኢኮኖሚ ለማነቃቃት የዘንድሮውን የልደት በዓል በላሊበላ ከተማ ለማክበር የሚያስችል ቅድመ ዝግጅት ሥራ መጀመሩን አስታውቀዋል። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊው ጣሂር ሞሐመድ ዛሬ በሰጡት መግለጫ እንዳሉት አሸባሪው የትግራይ ወራሪ ቡድን በላሊበላ ከተማ ወረራ በመፈጸም በተወሰኑ ወራቶች ኢኮኖሚውን ጎድቶት ቆይተዋል። ይህንን ለማነቃቃት የልደት በዓልን በላሊበላ ከተማ ይከበራል። በድምቀት ለሚከበረው የልደት በዓል የሀገር ውስጥና የውጭ ጎብኚዎች ተቀብሎ ማስተናገድ የሚያስችል ቅድመ ዝግጅት እየተደረገ ነው ብለዋል። በሀገር ውስጥና በውጭ ሀገር የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆችም በቦታው ተገኝተው በዓሉን እንዲያከብሩ አቶ ጣሂር ጥሪ አስተላልፈዋል። የሚመለከታቸው ግለሰቦችና የመንግስት ልማት ድርጅቶችም ቱሪዝሙን ለማነቃቃት የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ አስተላልፈዋል። በአካባቢው በሽብርተኛው የትግራይ ወራሪ ቡድን የወደመው መሰረተ ልማቶች ጥገና እየተደረገላቸው መሆኑን ኃላፊው ጠቅሰዋል።
ፕሬዚዳንት ጆ ባይደን ለጉብኝት በሄዱበት በካንሳስ ከተማ ከኢትዮጵያውያን ከፍተኛ ተቃውሞ ገጠማቸው። በካንሳስ ከተማ ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን የጆ ባይደን አስተዳደር በሀገር ውስጥ ጉዳዮች ጣልቃ መግባታቸውንና አሸባሪው ህወሓትን የመደገፍ እንቅስቃሴውን ሊያቆም ይገባል፣ ይበቃል፣ no more ብለዋል። ጸደኒያ ተስፋዬና ሄኖክ ተከስተ የተባሉ የተቃውሞ ሰልፏ ፊት አውራሪዎች በዲሞክራሲያዊ መንገድ የተመረጠ መሪ አለን፣ ጦርነቱም ያበቃለት ጉዳይ ነው፣ ጣልቃ ገብነቱ ይበቃል ሲሉ ለ KMBC 9 News ድምፃቸውን አሰምተዋል። የባይደን አስተዳደር ከኢትዮጵያውያንና ትውልደ ኢትዮጵያውያን ብቻም ሳይሆን ከሀገሬው ዜጎችም በደቡባዊ የሀገሪቷ ክፍል በሚገኘው የድንበር፣ በአፍጋኒስታን ጉዳይና ኮቪድ-19 መከላከያ ዙሪያ ተቃውሞ ገጥሟቸዋል። የሰዓቱ ዜናዎቻችን እነዚህ ናቸው። ሰላም ዋሉልን።